አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። እርሳቸው ሊቀ ሊቃውንቱ ኅሩይ ወልደ ሥላሴ ለዓመታት ከጃንሆይ ሳይለዩ በስደት በኢየሩሳሌም በመቀጠልም በእንግሊዝ አገር የኖሩት ብላቴን ጌታ ኅሩይ ወልደ ሥላሴ በስደት ላይ እንዳሉ በጠና ታመሙ። ሕመማቸው ከዛሬ ነገ ይሻላቸዋል ቢባልም የመጨረሻው ሰዓት ደርሷልና በ60 ዓመታቸው ከዚህ ዓለም በሞት ተለይተው እዚያው እንግሊዝ ውስጥ መስከረም 9 ቀን 931 ዓ.ም. የቀብራቸው ሥነ ሥርዓት ተፈጸመ። አፄ ኃይለ ሥላሴ በስደት አብረዋቸው ሲንከራተቱ የነበሩትን ልዩ አማካሪያቸውን የውጭ ጉዳይ ሚኒስትራቸውን ብላቴን ጌታ ኅሩይ ወልደ ሥላሴን ማጣት ከፍተኛ የመንፈስ ስብራት፣ ጥልቅ ሐዘን ውስጥ ጥሏቸው እንደነበር በጻፉት ሕይወቴና የኢትዮጵያ እርምጃ በተሰኘው መጽሐፋቸው ላይ አስፍረውታል። በሎንዶን የቀብር ሥነ ሥርዓታቸው የተፈጸመው ብላቴን ጌታ ኅሩይ ወልደ ሥላሴ ለመሰናበት በተሰበሰቡ በመቶዎች የሚቆጠሩ ኢትዮጵያውያንና የኢትዮጵያ ወዳጆች በተገኙበት ቀዳማዊ ኃይለ ሥላሴ ሕዝቡን በእንባ ያጫረሰ መሪር መልእክት አስተላለፉ። እንዲህም አሉ። አሁን የአዳምን ልጆች ወግ ሲቀበል የምታዩት ብላቴን ጌታ ኅሩይ ወልደ ሥላሴ በአገራችን ሥርዓት በመልካም ያደገ፣ ከኢትዮጵያም ከፍ ካሉት ሊቃውንት የሚቆጠረው ነው። ብልህነቱንና ትጋቱን ለመልካም ሥራ የሚያገለግሉ መሣሪያዎች ስላደረጋቸው በመንግሥታችን ሥራ ለመመረጥና ወደ ታላቁም የውጭ ጉዳይ ሚኒስትርነት ማዕረግ ለመድረስ በቃ። በየጊዜውም የጻፋቸው ከፍተኛ ባሕሪውን የሚገልጹ መጽሐፍቶች ይልቁንም በቤተ ክህነትና በታሪክ ዕውቀት በዓለም ሊቃውንት ዘንድ የታወቀና የተከበረ አደረጉት። ለምታውቁት ሰው ከታሪኩ ከዚህ የበለጠ ልንነግራችሁ የሚያስፈልግ አልመሰለንም። ባጭሩ ከጠባዩ ትልቅነት የሚሰማኝን ለመናገር ሳስብ ጊዜውን ሁሉ ቁም ነገር በመሥራት ማሳለፉ፣ ከራሱ ይልቅ የተቸገሩትን ሰዎች ለመርዳት መጣሩ፣ እውነትን ፍርድንም ማክበሩና በአገር ፍቅር መቃጠሉ ትዝ ይለኛል። አገልጋይና ወዳጄ ኅሩይ፣ በተቻለህ ስለ ሀገርህ ሥራህን በሚገባ ፈጽመህ በምትሰናበትበት ጊዜ ታላቅ ነህ ሳልልህ ብቀር ሥራዎችህ ቀድመውኝ ይናገራሉ። በክፉ አድራጊዎች የሚገፋ የዓለምን ጸጥታ የሚያናውጥ ነፋስ ምንም ቢያንገላታህና በታላቅ ፈተና ላይ ቢጥልህ ሊያሸንፍህ አልቻለም። ታላቅና ቸር በሆነው ጌታ ለተመደበው ሕግ ግን መታዘዝ ግድ ሆነብህ። ይህም ለእያንዳንዳችን በተራ የሚደርሰን ዕድል ነው። አንተም እስከ መጨረሻ ትንፋሽህ ከታገልህ በኋላ ዛሬ ደከምህ፣ አንቀላፋህም። በሥጋ ብትለየን ስምህና ሥራህ በመካከላችን ይኖራሉ። ኅሩይ፣ እግዚአብሔር ሲያስበን አጥንቶችህ መንፈስህ የሚሰፍርበትን ቦታ እስኪያዩና ከአባቶችህ አጥንት እስኪቀላቀሉ ድረስ በእንግድነት በመጣህበት በዚህ ስፍራ በሰላም ዕረፍ ብለው የኢትዮጵያ ንጉሠ ነገሥት መንግሥት የውጭ ጉዳይ ሚኒስትር ብላቴን ጌታ ኅሩይ ወልደ ሥላሴ ሎንዶን ባዝ ላይ አርፈው ሲቀበሩ መስከረም 9 ቀን 931 ዓመተ ምህረት ግርማዊ ንጉሠ ነገሥት ለቀብር የመጣውን ሕዝብ በእንባ ያራጩበት መልእክታቸው ይህን ይመስል ነበር። በለንደን ያረፉት ብላቴን ጌታ ኅሩይ ወልደ ሥላሴ በርካታ የጻፏቸው መጽሐፍት አሏቸው። ሥራቸው ዛሬም ድረስ ይታወስላቸዋል። ይህ የሆነው መልካም ነገር በማድረጋቸው ነው። አዎ፣ መልካም ነገር እናድርግ። ጥሩ አሻራ ለሀገር እናስቀምጥ። በትውልዶች መካከል የምንታወስ እንጂ የምንረሳ እንዳንሆን ለሀገር ለወገን የሚጠቅም ሥራ እንስራ። ይህንንማ እናደርገዋለን እንዳላችሁ ገምተን ሁሌም ደስታችን ወደር የለውም። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።